የውስጥን እሳት ማቀጣጠል። በራስህ ተማመን። በእድሜ ዘመኑ ሁሉ ደስተኛ የምትሆንበት አይነት ህይወት ይኑርህ። በውስጥ ያለችውን ቅንጣት ብልጭታ ወደሚንቦገቦግ የስኬት ነበልባል ለውጠው። እጅግ በችግር በተሞላ ዓለም ውስጥ ነው እየኖርን ያለነው። ዓለም በጠማማ አስተሳሰብ የተናወጠች ባህር ሆና በመርከብ የተመሰለው የሰው ልጅ ነፍስ አቅጣጫ ጠፍቶበት በጥልቁ ባህር ላለመስጠም ይንደፋደፋል። ስለዚህ አንተ የመርከቡ ካፕቴን ልትሆን ይገባል። አእምሮህ የአትክልት ስፍራ አጸድ መሆኑንና ሁሌም በአበባ እንዲያጌጥ በየዕለቱ ልትንከባከበው ይገባል። ስለዚህም ይህ የተዋበ ስፍራ የጠማማ ሐሳብና ድርጊት አረም እንዳይወረው ልትከላከል ይገባሃል። ለአእምሮህ ዘብ በመሆን ጤናማነቱንና ጥንካሬውን ጠብቅለት። ለአእምሮህ ከፈቀድክለት በሕይወት ተአምር ይሰራል። ከህይወት በስሜትም ይሁን በቁስ፣ በአካል አሊያም በመንፈስ ምን እንደሚፈልጉ ጠንቅቀው ያውቃሉ። በግልጽ የተቀመጡ ግቦችና ዓላማዎች ልክ እንደ በባህር ላይ መርከቦች አቅጣጫ እንደሚያመለክቱት መጠቆሚያ ህንፃዎች ናቸው። አየህ፣ ማንኛውም ሰው የሚጓዝበትን ማወቅ አለበት። ወዴት እንደምትደርስ እንኳን ሳታውቅ መቼ እንደምትደርስ እንዴት ልታውቅ ይቻልሃል? አንዳንዶች ትንሽ ሲሰሩ ብዙ ደስታ የሚያገኙ ይመስላቸዋል። ነገር ግን ትክክለኛው የደስታ ምንጭ ስኬት ነው። ዘላቂ ደስታ የሚገኘው ግቦችህን ለማሳካት በርትተህ በመስራትና አንድ ጊዜ ባስቀመጥከው የህይወት ዓላማ አቅጣጫ በመጓዝ ነው። በውስጥህ ብልጭ ብልጭ የሚለውን እሳት ቦግ በማድረግ ሚስጥሩም ይኸው ነው። በህይወት ዘመን ልታስብ የምትፈልገውን ቁሳዊም ይሁን ስሜታዊ፣ አካላዊም ወይም መንፈሳዊ ለይተህ ስታውቅና እሱን ለማሳካት በሙሉ ትኩረት ስትሰራ ዘላቂ ደስታንና ሰላምን ማግኘት እንደምትችል ነው። ልክ እንደኔ አስደሳች ህይወት ይኖርሃል። ድንቅ የሆነውን እውነታም ትገነዘባለህ። ነገር ግን አስቀድመህ የህይወት ዓላማ ምን እንደሆነ ልታውቅና ይህ ራዕይንም በተግባር ለማሳየት በጽናት መትጋት ይጠበቅብሃል። የነፍስ ጥሪያችንን ስንከተልና ራሳችንን ለመፈተን ስንሞክር ከፈተና ጋር መጋፈጣችን የማይቀር ነው። ነገር ግን ራስን ፈልጎ በማግኘትና የህይወት ተልእኮን በመገንዘብ የሚመጣ ምንም አደጋ አይኖርም። ራስን ማወቅ የብሩህነት ቅመም ነው። እንዲያውም በጣም ጥሩና አስፈላጊ ነገር ነው። ለምሳሌ የኔ ዓላማ ቀላል ነው፣ ሌሎችን ማገልገል። አስተውል፣ በመተኛት፣ በመዝናናት አሊያም ዝም ብሎ ቁጭ በማለት እውነተኛ ደስታን አታገኝም። ቤንጃሚን ፍራንክሊን የስኬት ሚስጥሩ የዓላማ ጽናት ነው እንዳለው የምትሻውን ደስታ ልታሳካ ራስህን የሰጠህላቸውን እርባና ያላቸውን ዓላማቸውን በየዕለቱ በማስታወስና እውን የሚሆንበትን መንገድ በመቀየስ ነው ልታገኘው የምትችለው። ይህ በጣም ጠቃሚ የሆኑ ነገሮችን ለርካሽ ነገሮች መስዋዕት ማድረግ አይገባም የሚለውን ዘመን አይሽሬ ፍልስፍና ነጸብራቅ ነው። በጣም የተሳካላቸውና ደስተኛ የሆኑ ሰዎች በውስጣቸው ያለውን ተሰጥኦ የመፈለግን ጥቅም የተገነዘቡ፣ የህይወት ዓላማቸውን ገልጸው የማስቀመጥን እንዲሁም ያላቸውን ተሰጥኦ በጥሪታቸው መሰረት የመተግበርን ውጤት በቅጡ ያወቁ መሆናቸውን መረዳት ይኖርብሃል። አንዳንድ ሰዎች ለራሳቸው ምንም ሳያስቡ ሌሎችን ያገለግላሉ። ለምሳሌ ሐኪሞችና አርቲስቶች ከሌሎች ጋር የመግባባት ችሎታቸው ከፍተኛ መሆኑን ይገነዘቡና ድንቅ መምህር ይወጣቸዋል። ሌሎች ደግሞ አስደናቂ የፈጠራ ባለሙያዎች ይሆናሉ። ቁልፉ ይህ ነው። የጀግንነት ተልእኮህን በማሳካት ሌሎችን ማገልገል እንደምትችል የሚያሳይ ራዕይ መኖሩ። እዚህም ለመድረስ ግብ ማስቀመጥ የመነሻ ነጥብ ነው። ዓላማዎችንና ግቦችህን በመግለጽ ማስቀመጥ ከግብ የሚያደርስህን ጎዳና ያስይዝሃል። ብታምንም ባታምንም ስኬታማ ሰዎች ግብ ሲያስቀምጡ አስደናቂ ናቸው። ጽኑ ፍላጎት። ጽኑ ፍላጎት ለስኬታማነት ቁልፍ ነው። ቀደም ሲል በአማካኝ ሁላችንም ወደ 60 ሺህ የሚጠጉ ሐሳቦችን በየዕለቱ እናስባለን። ፍላጎቶችህንና ግቦችህን በወረቀት ላይ በማስፈር ብቻ ለውስጠ ህሊና በጽሑፍ ያሰፈርከው ከቀሪዎቹ 59,999 ሐሳቦች በእጅጉ ጠቃሚ መሆኑን መልእክት ታስተላልፍለታለህ። ከዚያም አእምሮህ ዕጣ ፈንታህን እውን ለማድረግ የሚችሉ እድሎችን ወዲያውኑ ማሰብ ይጀምራል። ይህ ሳይንሳዊ ዘዴ ቢሆንም ብዙዎቻችን ግን እስካሁን አልተገነዘብነውም። የተወሰኑ ወዳጆቼ ግብ በማስፈር ረገድ ጎበዞች ናቸው። እነዚህ ሰዎች ከማውቃቸው ሰዎች ሁሉ ስኬታማዎቹ እነሱ ናቸው። ነገር ግን እነሱም ቢሆን ፍጹም የተረጋጉ አይመስለኝም።
ምናልባት ትክክለኛ ላይሆን ይችላል ያስቀመጡበት መንገድ። ነገር ግን ይህን ቁልፍ ነጥብ ሁሌም ማስታወስ አለብህ። ከህይወት የምታገኘው የጠየቅከውን ነው እንጂ የፈለግከውን አይደለም። ብዙ ሰዎች ደስተኛና የተሟላላቸው ለመሆን ይመኛሉ። ነገር ግን በትክክል ምን እንደሚፈልጉ ብትጠይቃቸው መልስ የላቸውም። ዓላማህን መፈለግና ግቦችህን ማስቀመጥ በጀመርክበት ቅጽበት ህይወትህ ትለወጣለች። ለምሳሌ እኔ ተሰጥኦ እንዳለኝ አውቃለሁ። ወጣት ሳለሁ ድንቅ አርቲስት ነበርኩ። ግን ምን ይደረግ የእህል ጉዳይ ሆኖ የህግ ባለሙያ ሆንኩኝ። እውነት ለመናገር ያን ያህል ትኩረት ሰጥቼ ብዙ ስለ ግል ህይወት ዓላማዬ አላስብም። ነገር ግን በፊት ስዕል ስሰራ ነፍሴ ሐሴት ታደርግ ነበር። የስዕል ማሳያ ክፍሌ ውስጥ ሆኜ ከስዕል ውጭ ምንም ትዝ አይለኝም። በውስጤ የሚንቀለቀለውን ስሜት የማወጣበት መንገድ ነበር። ካንቫስ ወጥሬ በብሩሽ ሳሽሞነሙነው ሌላ ዓለም ውስጥ እንደገባው ነው የሚመስለኝ። አየህ፣ ይህ ነው በምትወደው ነገር ላይ አእምሮህን የማተኮር ኃይል ማለት። መላኛነታችን የተቃኘው በምንወደው ነገር ነው። ምናልባት ያንተ ዓላማ ዓለምን በድንቅ ምስሎች ለማሸብረቅ ይሆናል። ቢያንስ በየዕለቱ ለተወሰኑ ደቂቃዎች ስዕል መሳል ጀምር። ይህንንም የህይወት መገለጫ ፍልስፍና በሌሎች አነስ ያሉ ጉዳዮች ላይም መተግበር ይቻላል። ለምሳሌ እዚህ ወገቤ አካባቢ የተጠራቀመ ትርፍ ስጋ ለማስወገድ ከምን ብጀምር ይሻላል? ምንም የሚያሳፍር ነገር የለም። ግብ የማስቀመጥና ግብን እውን የማድረግ ጥበብ የምትካነው ከትንሽ በመጀመር ነው። የ1000 ኪሎ ሜትር ጉዞ በአንድ እርምጃ ይጀምራል እንደሚባለው ማለት ነው። ትንንሽ እቅዶችንና ግቦችን ማሳካት ትልቁን ህልምህን እውን ለማድረግ መሰናዶ ይሆንልሃል። ስለዚህ ጥያቄህን ለመመለስ ትላልቆቹን ግቦችህን እንደምታቅደው ሁሉ በዚህ ሂደት ላይም ትናንሽ መለስተኛ ግቦችን ብትነድፍ ምንም ችግር አይኖረውም። ማንኛውንም የህይወት ዓላማዎችንና ግቦችን ማሳካት የሚቻልባቸው ባለ አምስት ደረጃ ዘዴዎች። እነዚህ ዘዴዎች ቀላል፣ ተግባራዊ መሆን የሚችልና ውጤታማ ናቸው። የመጀመሪያው ደረጃ የታሰበውን ውጤት በአእምሮ መሳል ነው። ክብደት ለመቀነስ ከሆነ ዘውትር ማለዳ እየተነሳው ራሴን ሸንቃጣና ጤናማ አድርጌ በምናቤ መሳል አለብኝ። ይህ የአእምሮ ምስል የጠራ በሆነ ቁጥር ዘዴው ይበልጥ ውጤታማ እየሆነ ይመጣል። ሰዎች ባስቀመጡት የመፍትሄ አቅጣጫ ላለመቀጠላቸው ዋነኛው ምክንያት በበፊት መስመራቸው ለመመለስ በጣም ቀላል በመሆኑ ነው። ግፊት ሁልጊዜ መጥፎ አይደለም። ግፊት ታላላቅ ነገሮችን እንድታሳካ መንስኤ ሊሆን ይችላል። በአጠቃላይ ሰዎች አስደናቂ ነገሮችን የሚሰሩት አንዳች ገፊ ኃይል ሲኖር አሊያም በውስጣቸው ያለውን እምቅ ስጦታ እንዲያወጡ አስገዳጅ ነገር ሲገጥማቸው ነው። እንዲህ ያለውን መልካም ግፊት በራሴ ላይ እንዴት አድርጌ ልፈጥር እችላለሁ የሚለው ነው። ለዚህም ምላሹ በርካታ መንገዶች አሉ። አንደኛው ቃል መግባት ነው። ለምታውቀው ሰው በሙሉ ክብደት እንደምትቀንስ አሊያም ሌሎች ግቦችህን ማሳካት እንደምትችል ንገር። አንድ ጊዜ እቅድህን ለሌሎች ካሳወቅክ በኋላ ውድቀትን በመፍራት ለግብ ስኬታማነት በርትተህ ትሰራለህ። ደረጃ 2፣ ተነሳሽነት። ደረጃ 2፣ ተነሳሽነትህ እንዳይሞት መልካም ግፊትህን በራስህ ላይ መፍጠር። ሶስተኛው ደረጃ ቀላል ነው። የጊዜ ገደብ ሳታበጅለት ግብ አታስቀምጥ። በነገራችን ላይ በወረቀት ላይ ያልሰፈረ እቅድ ግብ አይደለም። አንድ ማስታወሻ ደብተር አዘጋጅና በሕይወት ማሳካት የምትፈልጋቸውን መሻቶችህን፣ ግቦችህን፣ ህልሞችህን በሙሉ በዝርዝር አስፍር። እንዲህ ስታደርግ ይበልጥ ራስህንና ያንተ መኖር ትርጉም ምን እንደሆነ ታውቃለህ። ምክንያቱም ብዙ ሰዎች ራሳቸውን ሳያውቁ ነው የሚኖሩት። ጥንካሬያቸውን፣ ድክመታቸውን፣ ተስፋቸውን፣ ህልሞቻቸውን ምን እንደሆነ አያውቁም። ይህን ይበልጥ ለማስረዳት የቻይናዎችን ምሳሌ መጥቀስ ያስፈልጋል። ቻይናውያን እንደሚሉት የሰውን መልክ የሚያሳዩ ሶስት መስታወቶች አሉ። የመጀመሪያው ራስህን እንዴት እንደምታይ የሚያሳይ ነው። ሁለተኛው በሌሎች አይን አንተ ምን እንደምትመስል የሚያሳይ ነው። ሶስተኛው ደግሞ ትክክለኛ ገጽታህን የሚያሳይ ነው። በሕይወት ማሳካት የምትፈልጋቸውን መሻቶችና ግቦች የምትጽፍበትን ማስታወሻ ደብተር በተለያዩ ምዕራፎች ከፋፍለው። ለምሳሌ በዚያ መጽሐፍ ላይ የአካል ብቃትን ስለማዳበር የነደፍከውን እቅድህን፣ የገንዘብ አቅምህን ለማጠናከር የወጠንከውን፣ ማህበራዊ ግንኙነቶችህን በተመለከተ እንዲሁም ከመንፈሳዊ ሕይወት ጋር በተያያዘ ያበጃሃቸውን እቅዶችንና ተስፋዎችን በነዛ በከፋፈልካቸው ምዕራፎች ውስጥ አስፍር። ይህ በእውነቱ ከሆነ አስደሳች ነው። እንዲህ ያሉ እቅዶችህን በማውጣት ራስህን መፈተሽ እንዲሁም ማወቅ ይኖርብሃል።
ህልምህን እውን ለማድረግ የሚያስችል ሌላኛው ዘዴ ደግሞ ይህንን የእቅድ ማስታወሻ ደብተርህን የምትፈልጋቸውን ነገሮችና ከስኬታማነታቸው የተነሳ አርአያዎች አድርገህ በምትወስዳቸው ሰዎች ፎቶግራፎች መሙላት ነው። የተንዘረጠጠ ሰውነትህን ለማስተካከልና ጤንነትህን መጠበቅ ከፈለክ በእቅድ ማስታወሻ ደብተር ላይ የምታደንቀውን ስፖርተኛ ፎቶግራፍ በመለጠፍ የተስተካከለ ሰውነት እንዲኖርህ የአካል ብቃት እንቅስቃሴ ለመጀመር ራስህን ማነሳሳት ነው የሚጠበቅብህ። ሌሎች መሻቶችህንና እቅዶችህን የሚወክሉ ፎቶግራፎችን በመለጠፍና በየዕለቱ ማስታወሻ ደብተርህን በማየት ድንቅ ውጤት ታገኛለህ። ይሄኛው ደግሞ ይበልጥ የሚያስገርም ዘዴ ነው። ማለቴ ምንም እንኳን እነዚህ ዘዴዎች ለዘመናት የነበሩ ቢሆኑም ዛሬም ቢሆን ሌላው ቀርቶ የማውቃቸው ሰዎች ጥቂቶቹን ዘዴዎች ተግባራዊ በማድረግ ህይወታቸውን መለወጥ ይችላሉ። ለምሳሌ ባለቤቴ እንዲህ ያለ የእቅድ ማስታወሻ ደብተር አዘጋጅታ የተስተካከለ ቁመና ኖሮኝ በሚያሳይ ፎቶግራፍ መሙላት እንደምትፈልግ እርግጠኛ ነኝ። የመጨረሻው መሻቶችህንና እቅዶችህን ለማሳካት ወደሚያስችለው አምስተኛው ዘዴ እንመለስ። አንዴ በአእምሮ እቅድንና ውጤትን ከነደፍክና እሱን ለማሳካት የጊዜ ገደብ አስቀምጠህ በወረቀት ላይ ካሰፈርከው በኋላ ቀጣዩ ደረጃ ተአምራዊው የ21 ቀናት ህግ ነው። ይህን ተአምራዊ የ21 ቀናት ተግባራዊ ማድረግ ይኖርብሃል። አዲስና መልካም ባህሪን በውስጣችን ለመከተል ያለው ብቸኛው መንገድ የቀድሞው ጠማማና ክፉ ባህሪያችንን ልክ ከሰው ቤት ፊት ተነስቶ ያለ ውድ በግድ እንደሚወጣ እንግዳ ቦታውን እንዲለቅ አዲሱን ባህሪ በሙሉ ኃይላችን በውስጣችን እንዲሰርጽ ማድረግ ነው። ይህም መተካት 21 ቀናትን ይፈጃል። እነዚህ ቀደም ሲል ያየናቸው ዘዴዎች እያንዳንዱ መመሪያ እነዚህ ቀደም ሲል ያየናቸው ዘዴዎችና መመሪያዎች ውጤታማነታቸው በዘመናት ተፈትሾ የተረጋገጠ ነው። ስለዚህ በአእምሮ የነደፍከውን ግብ ለ21 ቀናት ማብሰልሰልና አዲስ ድርጊትን በተመሳሳይ መንገድ በየዕለቱ ተግባራዊ ማድረግ ልማድህን ያዳብረዋል። ከዚህ በተጨማሪ ልምድ የማዳበር ሂደቱን በደስታ ነው ልታጣጥም የሚገባ። እያልኩ ያለሁት ዓላማህን ለማሳካት በምትጥርበት ወቅት ደስተኛ ልትሆን ይገባሃል ነው። የደስተኝነት ኑሮን ጥቅም አትዘንጋ። የሕይወትህን ውበት አስተውለህ አድንቅ። ዛሬ በዚች ቅጽበት እኔና አንተ እየተቋደስን ያለነው ስጦታ ነው። መንፈስህን አድስ፣ ደስተኛ ሁን። በሕይወት ዓላማ ላይ አተኩርና ከራስ ወዳድነት ነፃ ሆነህ ሌሎችን በቅንነት አገልግል። ለተቀረው ዓለም ራሷ ትጠበብበታለች። ይህ ከተፈጥሮ አስደማሚ ሕግጋት አንዱ ነው። ባለፈው ነገር መጨነቅ አይገባም። በዚህ ፍጥረት ዓለም ላይ የሚከሰተው ነገር ሁሉ ምክንያት አለው። እያንዳንዱ ገጠመኝ አስተምሮ ነው የሚያልፈው። ስለዚህ በጥቃቅን ነገር ሳይቀር መብሰክሰክህን አቁም። በሕይወት ደስተኛ ሆነህ ተድላና ፍስሐን አጣጥም። በመጨረሻም ልታሳካ የምትፈልጋቸው ግቦችህንና እውን ለማድረግ የምታቅዳቸው ህልሞች ላይ ጥልቅ ፍቅር ሊኖር ይገባል። በውስጥህ የሚቃጠል ፍቅር የህልሞች አቀጣጣይ ነዳጅ ነው። የዚህ ዘመን ትውልድ ትልቁ ችግር ውስጣችን ፍቅር የሌለው ባዶ መሆኑ ነው። ነገሮችን የምንሰራው መስራት ስለምንወድ አይደለም። ነገሮችን የምንሰራው መስራት ስለምንወድ አይደለም። የምንሰራው መስራት እንዳለብን ስለሚሰማን ነው። ይህ ችግርና መከራ ቀንበር ነው። በነገራችን ላይ እያወራው ያለሁት ስለ ተቃራኒ ጾታ ፍቅር እንዳልሆነ ይገባሃል። በምትሰራው ስራና በህይወት ደስተኛ ስትሆን ዘውትር ማለዳ በአስደሳች መንፈስና ኃይል ተሞልተህ ተነስተህ ውሎህንም ደስተኛ ሆነህ ነው የምትውለው። እንዲያ ስትሆን ደግሞ ቁሳዊም ሆነ መንፈሳዊ ሀብትና እርካታን ታጣጥማለህ። ከዛሬ ምሽት ጀምሮ የገዛ ህይወትህን መቆጣጠር ጀምር። ለአንዴና ለመጨረሻ ጊዜ እጣ ፈንታህን ወሳኙ አንተው መሆንህን ወስን። የራስህን ሩጫ መሮጥ ጀምር። የነፍስህን ጥሪ ተከተል። በመጨረሻም ሁል ጊዜ ከፊትህና ከኋላ ያለው በሙሉ ውስጥ ካለው ጋር ሲነጻጸር ምንም አለመሆኑን ተገንዘብ። የማጠቃለያ ነጥቦች። የህይወት ተልዕኮ ያለው ህይወት ነው። የህይወት ዘመን ስራህን አውቀህ እውን ስታደርገው ዘላቂ ደስታን ያስገኝልሃል። ግልጽ የሆኑ ግላዊ፣ ሙያዊ፣ መንፈሳዊ ግቦች አስቀምጥና ወደ ተግባር የመለወጥ ድፍረቱን አዳብር። ይህንንም ተግባራዊ ለማድረግ ራስህን የመመርመርን ኃይል፣ ግብን የማሳካት ባለ አምስት ደረጃዎችን ዘዴዎች ደግመህ ደጋግመህ ሞክራቸው። በማያቋርጥ ጉጉት የመኖርን አስፈላጊነት መቼም ቢሆን አትዘንጋ። ሕይወት ባላቸው ነገሮች ሁሉ ዘንድ ያለውን ውበት ማጣጣምን ችላ አትበል። ዛሬ በተለይም አሁን ስጦታ ነች። በተልእኮህ ላይ አተኩር። ለሌላው ቀሪ ነገር ሁሉ universe ይጨነቅበታል።
የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬ የመጽሐፍ ቅምሻችን የትኛው ሐሳብ ተመቻችሁ? የትኛውስ ከህይወታችሁ ጋር ይሄዳል? የትኛውስ ሐሳብ መሰጣችሁ? Comment ላይ ጻፉልን። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።